በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳነ ዘገብርኤል ዘጥር። የጥር ድርሳነ ገብርኤል። አንድነቱ በሦስትነቱ ሳይካፈል፣ ሦስትነቱ በአንድነቱ ሳይጠቃለል፣ በአንድነቱ በሦስትነቱ ለዘላለሙ ጸንቶ የሚኖር፣ በባሕሪው የማይመረመር ሲሆን በፍጥረታቱ የማይታወቅ፣ መብረቂትን በነጸብራቂ ብልጭታ የሚበታትነው፣ ውሃዎችንም በረቂቅ ደመና አካል የሚቋጥር፣ ሊወድቁ የሚፍገመገሙትን የሚደግፍ፣ ሐሰተኞችን ወደ እውነት የሚመልስ፣ ከወንዶችና ከሴቶች ከሽማግሌዎችና ከሕፃናት ለሱ ብቻ ምስጋና የተገባው አንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ በማመን በጥር 19 ቀን የሚነበብ የሚጸለይ የፍጹም ደስታ መልአክ የሚሆን የሊቀ መላእክት ቅዱስ ገብርኤል ድርሳን ይሄ ነው። የጸሎቱ ኃይል ከወዳጁ ጋራ ከሕዝበ ክርስቲያኑ ጋራም ለዘላለሙ ይኑር አሜን። አንደኛ ምዕራፍ። ወንጌላዊ ዮሐንስ ወልደ ነጎድጓድ የመላእክት አለቃ የሚሆነውን ስለ ቅዱስ ገብርኤል የተናገረው ድርሳን እንዲህ ነው። አላተቃሬፋ በሚባል መጽሐፍ እንደተናገረ ሳጥናኤል በወደቀ ጊዜ ይህ መልአክ መላእክትን ከታላቅ መታወክ በቃሉ ጸጥ አደረጋቸው። ብሩሃንና ጽዱዓን የሚሆኑ ሰማያትን የፈጠረ፣ የጌትነቱንም ዙፋን ከሁሉ በላይ የዘረጋ፣ በቃሉም የቅዱሳን መላእክትን ጭፍሮች ስሙን ሊቀድሱ ከሃሊነቱ ሊገልጹ የፈጠረ፣ ዳግመኛም በራሱ አርአያና አምሳል ፈጥሮ ልዩ ምሳሌ እንዲያመሰግኑ ያደረገ እግዚአብሔር ይመስገን አለ። በጌትነቱ ዙፋን አንጻር ብርሃንን የፈጠረ፣ ዙፋንም እንዲሸከሙ አርባዕቱ እንስሳትን የመደበ፣ ከእነዚህ የመጀመሪያው ፊቱ የሰው ፊት ሲመስል የሁለተኛ ፊቱ የአንበሳ ፊት ይመስላል። እነዚህ በቀኝ በኩል ዙፋኑን የሚሸከሙ ናቸው። የሦስተኛው ፊት እንደ ላም ፊት ሲመስል፣ አራተኛ ፊት ደግሞ የንስር ፊት ይመስላል። እነዚህ ደግሞ በግራ በኩል ዙፋኑን የሚሸከሙ ናቸው። ኪሩቤል የሚባሉ አራት ክንፍ ያላቸው፣ ሱራፌል የሚባሉ ስድስት ክንፍ ያላቸው መላእክት አሉ። እነሱም የእግዚአብሔር የጌትነቱ እሳት እንዳያቃጥላቸው ፊታቸውን ይሸፍናሉ። በሁለት ክንፋቸው እግራቸውን ይሸፍናሉ። በሁለት ክንፋቸው ዘርግቶ ቅዱስ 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 አሸናፊ እግዚአብሔር የጌትነት ምስጋና በሰማይና በምድር የመላ ነው እያሉ ያመሰግናሉ። በየማዕረጋቸውና በየወገናቸው አንድ አድርጎ 10 ሊቃነ መላእክትን ሾሞ የመጀመሪያው አለቃ ከአንደኛው እስከ ሁለተኛ ያለው የሥልጣን ደረጃ ከምድር እስከ ሰማይ ያለው ርቀት ያህል ነው። እነዚያም በረቂቃን መላእክት ላይ የበላይ አለቆች ናቸው። ሌሎችም ዓይናቸው ብዙ የሆኑ አሉ። ክንፎቻቸውም ስድስት የሆኑ ሱራፌል የሚባሉ አለቆች አሉ። ከእነሱ እግዚአብሔር ስቡሕ ነው እያሉ የሚያመሰግን፣ እግዚአብሔር እኩት ነው እያሉ የሚዘምር፣ እግዚአብሔር ብሩክ ነው እያለ የሚያወድስ፣ እግዚአብሔር ቅዱስ ነው እያለ የሚቀድስ አለ። እርሱም እንዲያመሰግኑት ወዶ ለሁሉም ያማረና የጣፈጠ አንደበት ሰጥቶ አዋቂዎች አደረጋቸው። ቅዱሳን የሚሆኑ 10 አለቆች አሉ። እነርሱም በብርሃን ድንኳን ዙሪያና በዙፋኑ ፊት ይቆማሉ። ከዚያም ግሩም በሚሆን በመለኮት የእሳት አትሮንስ አካባቢ እየዞሩ ከእነዚህም አለቆች አለቃ የሆነ የመላእክት ምስጋና ወደ እግዚአብሔር የሚያሳርግ ሳጥናኤል የሚባል አንድ መልአክ ነበረ። ይህም ርጉም መልአክ ፍጡር መሆኑን እያወቀ ቀዳማዊውን ብርሃንን በማሰብ ልቡ በልዩ ሐሳብ ተመሰጠ። ክብሬንስ ለባዕድ አሳልፌ ለምን እሰጣለሁ?
ራሴ ማመስገን ሲገባኝ ለምን አመሰግናለሁ እያለ ተመጸደቀ። ይኸውም ሳጥናኤል ከእሱ ጋር ያሉትን መላእክትን አንድምታ ስቡት ፈጣሪ ያለን ከሆነ እኛም እንዲሁም እግዚአብሔር ያልፈጠረውን ፍጥረት መፍጠር አለብን አላቸው። መላእክትንም ይሄን በሰሙ ጊዜ ፈጽሞ ታወኩ። ከሃዲው ሳጥናኤል ግን በክደቱ በመጽናት እኛን የፈጠረ ካለ ከመንበር ይጣለኝ ከማዕረግም ያዋርደኝ እያለ ደነፈ። ዳግመኛ በዚህ በሚናገረው ነገር ሁሉ በመላእክት ዘንድ ፍጹም መታወክ ሆነ። ፈጽሞ እስኪድን ድረስ ከነቀፈው አልታገሰምና ይልቁንም መላእክትን እኔ የሁሉ ፈጣሪ ስለሆንኩ ስቡሕ ክቡር ታላቅ ተብሎ ማመስገን ይገባኛልና ከኔ በቀር ሌላ ልታመሰግኑ አይገባቸውም አላቸው። ይህንን በተናገረ ጊዜ በቅጽበት ከመንበሩ ወደቀ፣ ክብሩንም ተዋረደ። የእሱ ተከታዮች የሆኑ ብዙ መላእክትም ከማዕረጋቸው ተሻገሩ። በዚያም ጊዜ የሰላሙ መልአክ ቅዱስ ገብርኤል እኛ ሁላችን መላእክት በፍቅርና በሃይማኖት እግዚአብሔርን በመፍራት በንጽሕና ሆነን በያዝነው ሥርዓታችን እንጽና ብሎ በታላቅ ቃል በመናገር የመላእክትን ሰራዊት ጸጥ አደረገ፣ አረጋጋቸው። ከዚህ በኋላ የእግዚአብሔር ተገልጦ የፈጠራቸው እሱ መሆኑን በጨለማ መካከል ብርሃን ይሁን ብሎ ትእዛዝ የሰጠ እሱ መሆኑን ነገራቸው። እነርሱም አሸናፊ እግዚአብሔር ቅዱስ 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 ተብለህ ትመሰገናለህ፣ የጌትነት ምስጋና በሰማይ በምድር የመላ ነው እያሉ አመሰገኑ። ሥርዓቱን የጠበቀና ትእዛዙንም የተበቀለ በማዕረጉ ጸንቶ ቆየ። የገብርኤል ቃል ያልሰማና ትእዛዙን ያልተቀበለ ግን ከማዕረጉ ወርዶ ከዲያብሎስ ጋር ወደቀ። በየቦታ ያሉ የእሱ ተከታዮች የሆኑ መላእክት ሁሉ ከስልጣን ተሽሮ ርኩሳን መናፍስት ሆኑ። ሁለተኛ ምዕራፍ። በነፍስ በሥጋ አንድ የሆነችው የቅድስት ቤተ ክርስቲያን ማኅበረ ጉባኤ ሆይ፣ ይህን የመላእክት አለቃ ቅዱስ ገብርኤል ባሕሪውና በአቋሙ ጸንቶ እንደተገኘ አርቃችሁ አስተውሉ። ሕግና ሥርዓት ለእናንተ አላቸውና። ይህ መልአክ ሳጥናኤል በካደ ጊዜ መላእክትን በእምነት አጸናቸው፣ በቃሉም አረጋጋቸው። ስለዚህ እግዚአብሔር አክብሮ በረቂቃን መላእክት ላይ ሾመው። እንግዲህ የጌታ ወዳጅ ዮሐንስ በመልእክቱ በቃል ብቻ ሳይሆን በሥራም እንጂ እንተባበር ብሎ እንደተናገረ እኛም እርስ በርሳችን በመፈቃቀር የወንድማችንን ችግር የእኛ ችግር አድርገን በቃላችንም በስራችንም አንድ ሆነን ይለምንልን ዘንድ እንማለደው። እርስ በርሳችን ብንናቃቀፍ ግን ቆዳችን ከአጥንታችን እስኪጣበቅ ብንጾም ላባችን ወደ ደም ተለውጦ እስክንጠበጠብ ድረስ ብንሰግድ ጾማችንም ስግደታችንን ሊያደርግልን አይችልም። የአነጋገሩ መዓዛ ጣፋጭነት ያለው ጳውሎስ ፍቅር የማንኛውም ሥራ ሁሉ ማስፈጸሚያ ከሁሉም በላይ የሆነች ሕግ ናት ሲል ተናግሯልና። ዳግመኛም የመላእክት ቋንቋ ስንኳን ባውቅ ፍቅር ግን ከሌለኝ እንደሚጮህ ቆርቆሮና ወይም እንደሚመታ የከበሮ ድምፅ መሆኔ እንጂ አዋቂ ልባል አይችልም አለ። ስለዚህ ሐዋርያው ያዕቆብ በመልእክቱ እግዚአብሔር እሺ እሺ በጄ ባሉት ሰይጣንን ግን እምቢ በሉት ብሎ እንደተናገረ ያጽናን ዘንድ የዚህን የሰላም መልአክ የገብርኤልን በዓል እናከብር። የጠላታችን የሰይጣንን ፍቃድ አንቀበለው፣ ለፈጣሪያችን እንገዛ። የተፈጥሯችን ንጹሕ ጽኑ የሆነ መላእክትን በምክሩ ያጽናና ያረጋጋ ፍጥረታችን ደካማ የሆነ እኛንም ከማጽናናት እንዴት ቸል ይላል?
ልመናዋ አማላጅነቱ ከአገልጋዩ ከሕዝበ ክርስቲያኑ ጋር ይሁን ለዘላለሙ አሜን። ምዕራፍ 3። እንዲሁ ግሩም የሚሆን የመለኮት ምርጥ መሳሪያ የምድር ዳግሚት አርያም የተባለች በውስጥ በአፍያ ድንግል የምትሆን እናትነትና ከድንግልና ድንግልናም ከእናትነት አስተባብራ የተገኘች ወደ ድንግል ማርያም ነገር እንመለስ። በነፍሷም በሥጋዋም በኃጢአት ያላደፈች ስለሆነች የአብ የጌትነቱ ንጹሕ አዳራሽ የወልድ ማደሪያ ተባለች። በድንጋሌ ሥጋ በድንጋሌ ነፍስ የተጌጠች በንጽሐ ሥጋ በንጽሐ ነፍስ የታተመች የመንፈስ ቅዱስ ማደሪያ ስለሆነች ከዓለሙ ፍጥረታት ሁሉ ምሳሌ አይገኝላትም። አስቀድሞ እንደተናገርኩት ንጹሕ ገንዘቡ የሚሆን ከቸር አምላክ በቀር ሥጋዊ ደማዊ ሰው ወደ እሷ ያልቀረበ በመጸነስና ከ9 ወር በመሸከም ማኅተበ ድንግልናው አልተለወጠም። በመውለዷም የሥጋ ንጽሕና አላደፈም። ስለዚህም ለሰውና ለመላእክት በዓለም ላይ ላሉ ፍጥረታት ሁሉ መመኪያ ሆነች። የማርያምንስ ክብር ለመናገር ቢያስፈልግ ወረቀትና ቀለም ባልበቃ ነበረ። ዳሩ ግን የሰሚዎች ልብ እንዳይዘነጋና እንዳይሰለች በመጠንና በአጭር ይሁን። በአማላጅነቷ የሚደረግ ይቅርታ፣ በረድኤቷ የሚገኝ ስጦታ፣ የተወዳጅ ልጇን ቸርነት በአገልጋዮችን በሕዝበ ክርስቲያን እንዲሁም በዚህ ዓለም ላይ ባሉ ሰዎች በታላቁም በትንሹም በደካማውና በብርቱም ሁሉ ላይ ይደር እስከ ዘላለሙ አሚን። የልዑል እግዚአብሔር የመላእክቶቹ አለቃ የድንግል ማርያም ባለሟልነት የይቅርታና የቸርነት አማላጅነት የሚሆን የቅዱስ ገብርኤል ድርሳን ይሄ ነው። የቃልን ሰው መሆን የምስራች የተናገረ በክንፉ ላይ የዓለም የሕይወት ማኅተብ የታተመበት ይሄ መልአክ የወንጌል ልጆች የምንሆነው ሁላችንም ከመውደቅና ከመጥፋት ይጠብቀን፣ አሜን። ኢሳይያስ እነሆ ድንግል በድንግልና ትጸንሳለች፣ ያለ ርኩሰት ወንድ ልጅም ትወልዳለች፣ እሱም ኢየሱስ ይባላል ብሎ ትንቢት ወደ ተናገረለት ታናሽ ብላቴና ወደምትሆን ወደ ገነት ርግብ ወርዶ የጌታን መጸነስ የምስራች ያበሰረ የቅዱስ ገብርኤል ድርሳን ይሄ ነው። ቅዱስ የሚሆን የዚህ መልአክ ብስራት እነሆ በሥራ ተተረጎመ። ስሙም የሰማይ ሰራዊት አለቃ የሚሆን እሱ ገብርኤል ነው። የጸሎቱ ኃይል በባሕሪም የብስም ይጠብቀን ለዘላለሙ አሚን። ወደ ነቢያትና ሐዋርያት ወደ ጻድቃንና ሰማዕታት ለእርዳታ የሚላክ ከሊቃነ መላእክት አንዱ የሆነ የምስራች ዜና አብሳሪ ድርሳን ይሄ ነው። እንደዚሁ ይችን ገዳም ለመጠበቅና ይችን መንጋ ለመጎበኘት ወደዚህ ይላክ። አሚን። አራተኛ ምዕራፍ። በረከቱ በአገልጋዩ በእኔ በሕዝበ ክርስቲያኑ ላይ ይደርና የመላእክት አለቃ የሚሆን ቅዱስ ገብርኤል ያደረገው ተአምር ይሄ ነው። ሰዎች ቤተ ክርስቲያን ለመስራት ድንጋይ የሚሸከሙበት ጊዜ ታላቅ ድንጋይ በግንበኛው በአናጺው ላይ ወደቀበት። ሁለተኛው በአንድ የቀን ሰራተኛ ወዛደር ላይ ወደቀበትና እግሩን ቆረጠው። ሰዎችም በአልጋ አድርጎ ተሸክሞ ወደ ቤቱ ይዞ ሲሄዱ ቅዱስ ገብርኤል በአንድ አዋቂ ወጌሻ አምሳል መጠን የተሸከሙትን ሰዎች ምን ጉዳት እንደደረሰበት እመርምር ዘንድ ቁስለኛውን አሳርፉት አላቸው። እነሱም ይህን ሰው ካዳንከው ዋጋህን እንሰጣለን አሉት። ከዚህ በኋላ ያንን ሰው ልጄ ምን አገኘ ስል ጠየቀው። ናዳሩ ግን በዛሬው ዕለት ትድናለህ ብሎት በክብር አረገ።
በእኩለ ሌሊትም ላይ በጽኑ ሕማም ስሰቃይ ሳለ መልአኩ በሕልም ታየው። ከዚህም ለምን ትተኛለህ? ተነስተህ ወደ ሥራ ሂድ እንጂ እግዚአብሔር ከደዌ ፈውሷልና አለው። ያም ሰው በነቃ ጊዜ ከቀድሞ የበለጠ ጤንነትን አገኘ። እንደ ዳነም ባወቀ ጊዜ እግዚአብሔርና የመላእክት አለቃ ቅዱስ ገብርኤልን እያመሰገነ ተነስቶ በእግሩ ቆመ። ሚስቱ ልጆቹንና በአካባቢው የተገኙት ሁሉ ምን ሆነ ነበረ ብሎ ጠየቁት። እሱም ከማን ወገን እንደሆነ የማላውቀው መልአኩ ብሩህ ሰው መጥቶ ተነስ፣ እግዚአብሔር ጤንነትን ሰጥቶሃልና ወደ ሥራ ሂድ አለኝ። ቃሉንም በሰማው ጊዜ ይሄ ቁስሌ እንዳልቆሰለ ሆኖ አገኘሁት። ያዳነኝም ገብርኤል እንደሆነ እነግሯቸዋለሁ አላቸውና ተነስቶ ወደ ሥራው ሄደ። ያዩትንና የሰሙትን ሁሉ ይህንን ድንቅ ተአምራት ያደረገ አንድ የሚሆን የገብርኤል አምላክ ኃያል ነው እያሉ አደነቁ። አገልጋዩን እኔንም ሕዝበ ክርስቲያንን ከክፉ ነገር ሁሉ ይጠብቀው ለዘላለሙ አሜን። አምስተኛ ምዕራፍ። የፍቅሩ ባለሟልነት በአገልጋዩ በእኔ በሕዝበ ክርስቲያን ላይም ለዘላለም ይሁንና በውስጧ የጊዮርጊስ ሥጋ ያረፈበት ባሕር እንደከፈለ የሚናገር የመላእክት አለቃ ቅዱስ ገብርኤል ታምር ይሄ ነው። አንድ አካላዊ ንጉሥ የሰማዕቱን የጊዮርጊስን ሰውነት በመጋዝ እንዲሰነጠቁትና ከሰነጠቁትም በኋላ የሚያቃጥል ድኝንና ቁልቋልን ካለበት የብረት ጋን ውስጥ እንዲጨምሩት አዘዘ። የብረት ጋኑን የሚያሰማ ወይም የሚያግል ነበልባሉ 15 ክንድ ያህል ከፍታ ያለው እሳት እንዲያድኑ አሽከሮችን አዘዘና እነሱንም እንዳታዘዙ አደረጉ። ዳግመኛ የአካላዊ 2 ክንድ ያህል ወደ መሬት ቆፍሮ የብረት ጋኑን እንዲቀብሩት በላዩም ላይ አፈር እንዲከምሩበትና ቤትም እንዲሰሩበት አደረገ። ከዚህ በኋላ ጌታችን የመላእክት አለቃ የሚሆን ቅዱስ ገብርኤልን የጊዮርጊስ ሥጋ ያለበትን የብረት ጋን ምድርን ሰንጥቆ እንዲያወጣ አዘዘውና እንዲታዘዙ ጋኑንም የጊዮርጊስን ሥጋ አወጣ። በረከቱ በእኔ በአገልጋዩና በሕዝበ ክርስቲያኑ ላይ ለዘላለሙ ይጠብቀን፣ አሜን። ገብርኤል ሆይ የከበሩ ሰማዕታትን አለቃ የሚሆን የቅዱስ ጊዮርጊስን ሥጋ ያወጣ ከብረት ጋን በነጭ ሐር ንጹሕና ልብስ ሸልመ አስጌጠኝ። እኔንም የበደል ጎዳናን ከመሄድ እቆጠብ ዘንድ እግረ ሰባራ በመሆን ተርፌ ከመከራ ሞት ነውና በከንቱ መባከንን ጠብቀ። የሰማነው በልቦናችን ያሳድርብን። እግዚአብሔር አምላካችን ሀገራችን ኢትዮጵያን ሰላም ያርግልን። የታመሙትን በምሕረቱ ይማርልን። የተሰደዱትን ለሀገራቸው ያብቃልን። አስቡን በጸሎታችሁን አትርሱን ያሉትን ወገኖቻችን በምሕረቱ በቸርነቱ ያስብልን። አምላከ ቅዱስ ገብርኤል ማህበራችንን ይባርክልን፣ ሕዝበ ክርስቲያንን ይጠብቅልን። አሜን። አነሳስቶን ያስጀመረን አስጀምሮን ያስጨረሰን የአባቶቻችን አምላክ ስሙ የተመሰገነ ይሁን።